እንዴት ናችሁ? እንዴት ከረማችሁ? እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ዛሬ ላሳያችሁ የመጣሁት የቡላ ጥብስ ወይ ደግሞ የቡላ እንኩሮ የሚባል ነው። ይሄ እርጥቡ ቡላ ነው። እርጥቡ ቡላ ምንም ነገር ያልገባበት ቡላ ብዙ አይነት አለ። ተበጥብጦ የሚቀመጥ አለ፣ ደርቆ የሚቀመጥ አለ። ይሄ ግን እርጥቡ ቡላ ነው። እሱን ነው ላሳያችሁ የተነሳሁት። የሚያስፈልገኝ ነገር ኮረሪማ አለኝ፣ ቅቤ አለኝ፣ ሚጥሚጣ አለኝ፣ ደቃቅ ጨው አለኝ። ያው ለመብያ እቃ አለኝ። እዚህ ጋር እሳት አቀጣጥያለሁ። መጥበሻ ላይ ነው የምሰራው። አዘገጃጀቱን አሳያችኋለሁ። ምንም ነገር ዘይትም ምንም አላረኩበትም። ዝም ብዬ ነው የማበስለው። መጥበሻውን አሙቄዋለሁኝ፣ ጋል አድርጌዋለሁኝ። እንደዚህ ነው የምናገላብጠው። ወይ በተንኩት። እንደዚህ ከለሩ ራሱ ሲበስል ከለሩን እየለወጠ ነው የሚሄደው። መጥበሻ ላይ የመጣበቅ እንትን አለው፣ ግን ይለቃል ራሱ። የመጥበሻ የቡላ እንኩሮም ይባላል። የመጥበሻ የቡላ ጥብስም ይባላል። አሁን እንደዚህ እየበሰለ እንጠብቀዋለን። ራሱ ከለሩን ይቀይራል ሲበስል። እና የሚጨማመሩት ነገሮች መጨረሻ ላይ ነው የሚገቡት። ይሄ አሁን እስከዛ ይበስላል። ቡላ እንግዲህ ያው ለብዙ ነገር ይጠቅማል። ለወላድ ሴት ይሆናል። በቃ በአጠቃላይ ለጤና በጣም ጥሩ ነው ቡላ። በተለይ ለአራስ በጣም ቆንጆ ነው። እንደዚህ ተደርጎ ብትበላው በጣም ነው የሚጠቅማት፣ የሚያጠነክራት። ቡላ እርጥቡ ደግሞ አጥሚትም ይሆናል፣ ገንፎም ይሆናል፣ ለልጆች ከወተት ጋራም ይሆናል። በጣም ቆንጆ ነው። ይህንን እንደዚህ አድርገን እሳት ትንሽ እናስመታውና እንገናኛለን። የበሰለ ነው። አሁን ትንሽ ነው የሚቀረው መብሰሉ። እንደዚህ እየበሰለ ይሄዳል። ከዛ ሲበስል ደግሞ ያው እንግዲህ ከለሩ ከነጭነት ወደ ጠቆር ማለት ሄዷል፣ እየበሰለ ማለት ነው። እነዚህ ደረቅ ደረቅ የሚሉት ደግሞ ከስር የሚወጡ ናቸው። እና እንደዚህ ብስል ይላል። አሁን ደግሞ ትንሽ ያው ደረጃውን ላሳያችሁ ብዬ ነው። ትንሽ በሰል ሲል እንገናኛለን። አሁን የመጨረሻውን አብስለን እንገናኛለን። አሁን ደርሷል። እንቀመመውና እናወጣዋለን። አሁን ጨው እንጨምራለን። ደቃቅ ጨው ነው። ጨው እንጨምራለን። የደቀቀ ጨው ነው። ጨው እንደራሳችሁ ፍላጎት ነው። ኮረሪማ እንጨምራለን። ከዛ ሚጥሚጣ እንጨምራለን። አንድ ላይ እናዋህደዋለን። ሚጥሚጣም እንደ ፍላጎታችሁ ከፈለጋችሁ፣ ካልፈለጋችሁ በርበሬ አድርጋችሁ መመገብ ይቻላል። እንደዚህ ቅመሞቹን ካገናኘን በኋላ ቅቤያችንን እንጨምርበታለን።
አያችሁ እንዴት እንደሚያምር በጣም። ይሄ አሁን ደረቅ ደረቅ ያለው ከስር እንትን የሚለው ነው፣ የሚነሳው ነው። የሚፈልግ ሰው አብሮ መብላት ይችላል። የማይፈልግ ሰው ደግሞ አንስቶ መጠቀም ይችላል። እኔ አሁን ትንሽ ሚጥሚጣ ልጨምር ነው። ሚጥሚጣው አላስታወቀልኝም። ቅቤም እጨምራለሁ። በጣም ነው የሚጣፍጠው። በጣም ቆንጆ ምግብ ነው። ያው እንግዲህ ሲበላ ነው ሁሉ ነገር የሚያስታውቀው። ትንሽ ቅቤውና ቡላው ቅመሞቹ አብረው ሲዋሃዱ እሳት ላይ ትንሽ እናቆየውና እናወጣዋለን። ቅቤ እሳት ላይ ብዙ መቆየት የለበትም። ትንሽ ቃናው እንዳይለውጥ እኔ እንትን ብዬ ነው የማወጣው፣ ገልበጥ ገልበጥ አድርጌ። እናንተ ስትሰሩ ቀስ ባለ እሳት ነው ታዲያ እንትን የምትሰሩት። ቡላውን መስራት ከፈለጋችሁ በጣም ቀስ ባለ እሳት ላይ ነው። መጀመሪያ ላይ ቡላው ልጥፍ ይላል መጥበሻ ላይ። እሳቱ እየነካው ሲመጣ ይለቅና በስርዓቱ እንትን ይመጣል። ይሄ ይለቃል። እናንተ ለቅማችሁ ማውጣት ትችላላችሁ ካልፈለጋችሁት፣ ግን ደስ ይላል። የማይፈልግ ሰው አውጥቶ የተፈረፈረውን ብቻ መብላት ይችላል። አያችሁት እንዴት እንደሚያምር። ይበቃናል። እንግዲህ ሚጥሚጣ የሚያንሰው ከሆነ፣ ቅቤ የሚያንሰው ከሆነ እናንተ የምትሰሩት ላይ መጨመር ትችላላችሁ እንደ ፍላጎታችሁ። ዛሬ እዚህ ላይ እናበቃለን። አመሰግናለሁ ስላያችሁልኝ። እግዚአብሔር ይስጥልን። ሳህን ላይ ገልብጠን መብላት ብቻ ነው በቃ አሁን። በማንኪያ እንበላለን። በሻይ ሻይ አርገን፣ ወተት አጠገባችን አርገን በጣም ቆንጆ ቁርስ ነው። በጁስ፣ በቡና እንዲህ አድርገን እንመገባለን። ለቁርስ በጣም ቆንጆ ነው። ይኸው ይሄን ይመስላል ቡላዬ። አመሰግናለሁ። ደህና ዋሉ። እግዜር ይስጥልን።